ወህየንተ ዓመት እንተ ርኢናሃ ለእኪት። አቤቱ የልዑላን ሁሉ አምላክ ጌታ እግዚአብሔር ሆይ፣ እነሆ ለመንግስትህ በመረጥከው በሕዝብ ፊት እቆም ዘንድ ስለፈቀድክልኝ ክብርና ምስጋና ውዳሴና አምልኮ ዛሬም ዘወትርም ለዘላለሙ ላንተ ይሁን፣ አሜን። ብፁዕ አቡነ መቃርዮስ የሱማሌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ገሪማ የጌዲዮ አማሮና ቡርጂ ሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አቶ ጥላሁን ዋደራ የሐረሪ ብሔራዊ ክልላዊ መንግስት ሰላምና ጸጥታ አስተዳደር ቢሮ ኃላፊ፣ ክቡር አቶ ሀብታሙ ተስፋዬ የምስራቅ ሐረርጌ ዞን ብልጽግና ፓርቲ ኃላፊ፣ ክቡር ኮሚሽነር ገናናው ጥበቡ የሐረሪ ብሔራዊ ክልላዊ መንግስት ወንጀል መከላከል ኮሚሽነር፣ ክቡር መላከ ገነት ቀሲስ ንጋቱ ደሳለኝ የምስራቅ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ መዊ ቆሞስ አባ ጽጌ ደስታ የሱማሌ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ አዕይንተ እግዚአብሔር አበው ካህናት፣ ወንድሞች ዲያቆናት፣ የገዳማትና የአድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ዘማሪያን ወጣቶች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በዚህ ጉባኤ ላይ የተገኛችሁ በውስጥ መሆናችሁ ይህ ድምፅ የሚሰማችሁ ሁሉ በእግዚአብሔር በአምላካችን ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን ገናናውን የእግዚአብሔርን ስም እናመሰግን ዘንድ በዚህ ሰዓት አንደበታችን ለምስጋና የከፈተ የመመኪያችን ዘውድ፣ የደህንነታችን ፋና፣ የሕይወታችን መሰረት፣ የቤታችን ጉልላት፣ የማንነታችን ሁሉ ውበትና ጌጥ የሆነው መድኃኔ ዓለም ኢየሱስ ክርስቶስ እስካሁን ስላደረገልን ወደፊትም ስለሚያደርግልን አምላካዊና አባታዊ ስራው የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እርሷን በምልጃዋ ሁሉ ስለረዳችን የእናታችን ስሟ የተመሰገነ ይሁን። Akkam ooltani? Akkam ooltani? Nagaa galata Waaqayyoo jennee ulfaata maqaa isaa akka galateeffannuudhaaf Waaqa nu eeyyameef galanni haa ta'u። ወደፊት ደግሞ አደሬኛውን እንማረዋለን። በሌላውም ቋንቋ እግዚአብሔር በገለጠልን ጥበብ እኛ አባትነታችን የሁሉም ነው፣ እረኝነታችን የሁሉም ነው። ቅዱም ብፁዓን አባቶቼ ሲናገሩ ነበረ። በጎቼን አደራ ተብሎ ለስምዖን ጴጥሮስ የተሰጠው አደራ ነው የተሰጠን። በጎቹ እነማን ናቸው የሚለው ረጃጅሞቹ፣ አጫጭሮቹ፣ ምናልባት በሀብት በስልጣን በምን የሚገደብ አይደለም። ከዚህ ወደዛ ከዛ ወደዚህ የምንለው ነገር የለንም። አባትነታችን እረኝነታችን ለሁሉም በሁሉም ነውና በዚህ ልክ እንድንጓዝ ደግሞ የብፁዓን አባቶቼ እናንተም ጸሎት እንዲረዳን የእግዚአብሔር አምላካችን ቅዱስ ፈቃዱ ይደረግልን። በከመ ሰማዕነ ከማሁ ርኢነ፣ እንደሰማን እንዲሁ ደግሞ አየን። የሰማነው እውነት ለመናገር የእግዚአብሔር መልካም ፈቃድ ሆኖ ለተወሰኑ 6 ዓመታት በስራ አስኪያጅነት ምስራቅ ወለጋ ላይ ቆይቻለሁ። እጅግ የተባረከ ሕዝብ፣ በፍቅር የተሞላ በሃይማኖቱ ጠንካራ የሆነ ሕዝብ ውስጥ ነው የቆየሁት። እጅግ ደስ ብሎኝ ያሳለፍኳቸውን ዓመታት ከነሱ ጋር ቆይቻለሁ። አሁን ደግሞ የእግዚአብሔር መልካም ፈቃድ ሆኖ ወደ እናንተ መጣሁ። ስመጣ ትልቁም ትንሹም ጠቅላላ በጣም እድለኛ ኖት፣ የሐረር ሕዝብ የተባረከ ሰላማዊ የፍቅር ሕዝብ ነው እያለ ሁሉም እንደዛ የምስራች እያለ እንኳን ደስ አሎት እያለ ስለ ሹመቱ ሳይሆን ስለተመደብኩበት ሕዝብና ቦታ እንደዚህ እያደረጉ ሲገልጡልኝ ነበረ። መጥቼ እስካየው ቸኩዬ ነበረ። በእውነት ሳየው ግን ከሰማሁት ሁሉ በላይ ሆነብኝና እጅግ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። በእውነትም እንደተባለው የፍቅር አገር፣ የሰላም አገር፣ ሃይማኖት ወዳድ፣ አሁንም ይሄን ያክል ረጅም ሰዓት እንኳን በሚመችም በማይመችም ሁኔታ ቆማችሁም ተቀምጣችሁ በትዕግስት ፕሮግራሙን ስትሳተፉ ስትከታተሉ ስለነበረ ከሰማሁት ሁሉ በላይ የእናንተን ማንነት አይቻለሁ ማለት ነው። መስተንግዷችሁ ወይም ደግሞ አቀባበላችሁ የእናንተን ታላቅነት የሚያሳይ ነው። የእናንተ ታላቅነት ደግሞ የብፁዕ አቡነ መቃርዮስ የወንጌል የደከሙበትን የወንጌል አገልግሎት የሚያሳይ ነው። ይሄ የወንጌል ፍሬ ነው። በፍቅር ሰውን መቀበል የወንጌል ፍሬ ነው። በሰላም ሰውን መቀበል የወንጌል ፍሬ ነው። ወንጌሉ ደግሞ ቀደም ብሎ የዘሩት አባቶች በሚገባ ሁኔታ ወንጌሉን ስላስተማሯችሁ እናንተም የሰማችሁትንና የተማራችሁትን በስራ ላይ አውላችሁ አቀባበላችሁ እጅግ ደስ የሚል ነው። ይሄ ሁሉ ቅድም ብፁዕ አቡነ ገሪማ ይሄ ህዝቡ እልል እያለ ከመንገድ ጀምሮ ሲቀበለን ይሄ ሁሉ እልልታ፣ ይሄ ሁሉ አቀባበል፣ ይሄ ሁሉ ጭብጨባ ለእርሶ ትልቅ አደራ ነው እያሉ ሲነግሩኝ ነበር። ደግሞም አደራ ነው። ከዚህ በኋላ ትልቅ ኃላፊነት አለብኝ ማለት ነው። ኃላፊነቴን ግን እንድወጣ የእናንተም ጸሎት ያስፈልጋል። የእናንተም ጸሎት ያስፈልጋል። እንግዲህ እውነት ለመናገር ቅድም ብፁዕ አቡነ ገሪማ ገልጠውታል። ከመጣንበት ጅግጅጋ ነው ያረፍነው። እዛ ጋር የነበረው የሊቃውንቱ የካህናቱ አቀባበል እጅግ የሚያስገርም ነበር። ብፁዕ አባታችን እንደውም ይሄን ሁሉ አልጠበቅኩም እኔ አሉ አቡነ መቃርዮስ። ያው ወንጌሉን በሚገባ በአባትነታቸው ስላስተማሩ፣ ስለመከሩ፣ ስለተናገሩ በየቀኑ ማገዶ የሚፈጅ ህዝብ አይደለም። ካህናቱም እንደዛ አይደሉም። አንድ ጊዜ በሰሙት በተማሩት እድሜ ልክ የሚኖሩም ስለሆኑ ብዙም መመሪያ ሳይጠብቁ ወይም ደግሞ ገና እሳቸውንም ሳያስቸግሩ እጅግ በሚገባ ሁኔታ ተዘጋጅተው ከኤርፖርት ጀምሮ አቀባበላቸው እጅግ ደስ የሚል፣ ወደ ቤተ ክርስቲያንም ሄደን ደግሞ የነበረው አቀባበል፣ ከዛም ደግሞ ወደዚህ የተሸኘንበት ሁኔታ እጅግ ደስ የሚያሰኝና ደስ የሚያሰኝ ነበረ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። የሶማሌ ሀገረ ስብከትን በሙሉ ማለት ነው፣ ምዕመናኑን ሁሉ። በመቀጠል ወደ ባቢሌ ወረዳ ስንደርስ ደግሞ ዘማሪያኑ፣ ካህናቱ፣ ምዕመናኑ ሁሉ አስፋልት ላይ መንገድ ላይ ወጥተው እጅግ የሚደንቅ አቀባበል አድርገውልናል። ይሄ ሁሉ ለእኔ አደራ ነው። አደራዬን እንድወጣ እንግዲህ እግዚአብሔር ይርዳን፣ ጸሎታችሁ ይርዳኝ። በመቀጠል ደግሞ ወደዚህ ስንመጣ ከሩቅ መንገድ ነው ሰንበት ተማሪዎች የዝማሬ ልብስ ለብሰው፣ ሌሎችም ደግሞ እንደዚሁ የመንግስት አካላት፣ የጸጥታ አካላት ሁሉ ከጎናችን ሆኖ እጅግ በሚያምር ሁኔታ መጣን፣ እዚህ ገባን። እዚህ ከገባን በኋላ ደግሞ ያለውን ሁኔታ ለእናንተ በመንገር ጊዜ ባላባክን ጥሩ ነው። ያያችሁት ነገር ነውና እግዚአብሔር ይስጥልን፣ እድሜውን ይስጥልን። እኔም ወደ እናንተ ተመድቤ በመምጣቴ እጅግ በጣም ደስተኛ ነኝ። ደስተኛ የሚያደርገኝ ግን ወደፊት የምንሰራውን የስራ ውጤት በአይን ስናይ ነው። ብፁዕ አባታችን አቡነ መቃርዮስ እስካሁን ድረስ ከእናንተ ጋር ሆኖ በሚገባ የአባትነት ስራቸውን ሰርተው እስከዚህ ድረስ በአባትነት ሲመሯችሁ ሲያገለግሏችሁ ቆይተዋል። እኔም ደግሞ በልጅነት አሁን በመድረክ ላይ ቆሞ የእግዚአብሔር መልካም ፈቃድ ሆኖ ተተክቻለሁ። የብፁዕነታቸው ጸሎት ይርዳኝ። የተጀመሩትን የልማት ስራዎች እንዳስቀጥል፣ ያልተጀመሩትን ደግሞ ጀምረን ወደፊት እንድንሰራ፣ በጋራ እንድንሰራ እግዚአብሔር መንፈስ ቅዱስ ሁላችንን ይርዳን። ምንድን ነው የሚለው? ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ፊት፣ በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁ ይላል ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ምዕመናን በጻፈው መልእክቱ፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ ያለ ኃይለ ቃል ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናንተ ክብራችን ናችሁ፣ ደስታችን ናችሁ፣ አክሊላችን ናችሁ ሲል ቅዱስ ጳውሎስ አሁንም ያ ቃል እዚህ ቦታ ላይ የሚሰራ ነው። እናንተ ደስታችን ናችሁ፣ እናንተ ክብራችን ናችሁ፣ እናንተ አክሊላችን ናችሁ፣ ደስታችን ናችሁ የምለው ፍጹም የሆነ ደስታ በላይ በሰማይ ነው ያለው። ያንን በላይ በሰማይ ያለውን ፍጹም የሆነ ደስታ እናንተን በማገልገል እናገኛለንና እናንተ ደስታችን ናችሁ፣ ክብራችን ናችሁ ስንል እናንተን በማገልገል የምናገኘው ሰማያዊ ክብር ስላለ ክብራችን ናችሁ። አክሊላችን ናችሁ ስንልም እናንተን በማገልገል የምናገኘው ሰማያዊ አክሊል ስላለ እናንተ አክሊላችን ናችሁ። እኛም ደግሞ ለእናንተ እንደዛው ነን ማለት ነው። መንፈሳዊውን አገልግሎት ልናገለግላችሁ የመጣ ነው እና እግዚአብሔር በወደደ እርሱ በፈቀደ መጠን እኔም የተሰጠኝን አደራ በአግባቡ ለመወጣት እግዚአብሔር ይርዳኝ ነው የምለው። የተለያዩ አባቶች በዚህ ሀገረ ስብከት ላይ ሲሰሩ ቆይተዋል። የሊቃውንቱን ሁኔታ የሊቃውንት ቦታ ነው፣ የሊቃውንት ሀገር ነው ብለው እዛው አዲስ አበባ ገና ሳልነሳ ሁሉ ነገሩን በጆሮ ጠግቤያለሁ። ስመጣ ግን አኀዝ እግዚኦ መዋግደ ጸጋከ እስክንል ድረስ ማለት ነው። ቅኔው አልዳረስ ብሎ እጅግ ተቀነዩ ለእግዚአብሔር ስብሐተ ሐዲሰ፣ አዲስ የሆነውን ቅኔ ለእግዚአብሔር ተቀኙ ይላል መዝሙረ ዳዊት ላይ። አዲስ ማለት ትናንትና የተቆጠረ፣ ትናንት የተዘጋጀ ግጥም አይምሰላችሁ። የቅድሙ ዛሬውኑ አሁኑኑ፣ ምናልባት ተዘርፎ ሲባል አሁኑኑ ወዲያውኑ የሚዘጋጅ ቅኔ፣ አዲስ ቅኔ። ዛሬ የተዘጋጀው ደግሞ ለነገ አይውልም፣ በቅኔ ቤት ስርዓት ማለት ነው። ዛሬ የተዘጋጀው ቋንጣ ቅኔ፣ ያደረ ቅኔ፣ የተበላሸ ነው የሚባለው። ስለዚህ አሁኑኑ ተፈጥሮ አሁኑኑ የሚደረግ እጅግ ጥበብ የተሞላበት ብዙ ምስጢር በውስጡ ያለው እንደዚህ ያለ ነው። በእርግጥ የሰዓት አጠቃቀም አስፈላጊ ነው ለቤተ ክርስቲያናችን። ስለ ሰዓቱ አጠቃቀም መድረክ መሪው ይበቃል ሲሉ ነበር። ይበቃል ማለት እንግዲህ ለእነ ቅዱስ ኤፍሬምም ለሌሎችም አኀዝ እግዚኦ መዋግደ ጸጋከ፣ በቃ ጸጋህን ያዝልኝ፣ ፈልቆ ፈልቆ በቃ መድረሻ ሲያጣ ማለት ነው። እና ሊቃውንቱ እጅግ ደስ በሚያሰኝ ሁኔታ የቅኔ አቀራረቡ፣ የዝማሬው፣ የሰንበት ተማሪዎች ያቀረቡት ዝማሬ፣ እናንተም እልል እያላችሁ ያመሰገነችሁበት ምስጋና ራሱ ወንጌል ሰውን የሚያስተምር ነውና ራሳችሁ ተንቀሳቃሽ መጽሐፍ ቅዱሶች ናችሁ። እናንተ ራሳችሁ ሰውን የምታስተምሩ ናችሁ። ማይክ ይዞ መድረክ ላይ በመቆም አይደለም። ሕይወታችሁ እንደዚሁ ሰውን የሚሰብክ ሆኖ አይቼዋለሁና የእናንተንም እግዚአብሔር አምላክ ፍጻሜያችሁን ያሳምርላችሁ። እኔም የመጣሁበትና የተሰጠኝን ተልእኮ በአግባቡ ተወጥቼ አባትነቴን በአግባቡ እንድወጣ እግዚአብሔር መንፈስ ቅዱስ ሁላችን ይርዳን። Yoo heeyyama Waaqayyoo, yoo jaalala Waaqayyoo ta'e walumaan tajaajilla jedheetan amana. Gara baadiyyaattis achi deemnee waan baay'eetiin ni tajaajilla. አዲስ የማመጣው ነገር የለም። አባቶቼ የጀመሩትን ነገር ወደፊት አስቀጥላለሁ። ጸሎታችሁ ይርዳን። የብፁዓን አባቶች ጸሎት ይርዳኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ወህየንተ ዓመት እንተ ርኢናሃ ለእኪት። አቤቱ የልዑላን ሁሉ አምላክ ጌታ እግዚአብሔር ሆይ፣ እነሆ ለመንግሥትህ በመረጥከው በሕዝብህ ፊት እቆም ዘንድ ስለፈቀድክልኝ ክብርና ምስጋና ውዳሴና አምልኮ ዛሬም ዘወትርም ለዘላለሙ ላንተ ይሁን፣ አሜን። ብፁዕ አቡነ መቃርዮስ የሱማሌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ገሪማ የጌዲዮ አማሮና ቡርጂ ሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አቶ ጥላሁን ዋደራ የሐረሪ ብሔራዊ ክልላዊ መንግስት ሰላምና ጸጥታ አስተዳደር ቢሮ ኃላፊ፣ ክቡር አቶ ሀብታሙ ተስፋዬ የምስራቅ ሐረርጌ ዞን ብልጽግና ፓርቲ ኃላፊ፣ ክቡር ኮሚሽነር ገናናው ጥበቡ የሐረሪ ብሔራዊ ክልላዊ መንግስት ወንጀል መከላከል ኮሚሽነር፣ ክቡር መላከ ገነት ቀሲስ ንጋቱ ደሳለኝ የምስራቅ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ መዊ ቆሞስ አባ ጽጌ ደስታ የሱማሌ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ አዕይንተ እግዚአብሔር አበው ካህናት፣ ወንድሞች ዲያቆናት፣ የገዳማትና የአድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ዘማሪያን ወጣቶች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በዚህ ጉባኤ ላይ የተገኛችሁ በውስጥ መሆናችሁ ይህ ድምፅ የሚሰማችሁ ሁሉ በእግዚአብሔር በአምላካችን ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን ገናናውን የእግዚአብሔርን ስም እናመሰግን ዘንድ በዚህ ሰዓት አንደበታችን ለምስጋና የከፈተ የመመኪያችን ዘውድ፣ የደህንነታችን ፋና፣ የሕይወታችን መሰረት፣ የቤታችን ጉልላት፣ የማንነታችን ሁሉ ውበትና ጌጥ የሆነው መድኃኔ ዓለም ኢየሱስ ክርስቶስ እስካሁን ስላደረገልን ወደፊትም ስለሚያደርግልን አምላካዊና አባታዊ ስራው የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እርሷን በምልጃዋ ሁሉ ስለረዳችን የእናታችን ስሟ የተመሰገነ ይሁን። Akkam ooltani? Akkam ooltani? Nagaa galata Waaqayyoo jennee ulfaata maqaa isaa akka galateeffannuudhaaf Waaqa nu eeyyameef galanni haa ta'u። ወደፊት ደግሞ አደሬኛውን እንማረዋለን። በሌላውም ቋንቋ እግዚአብሔር በገለጠልን ጥበብ እኛ አባትነታችን የሁሉም ነው፣ እረኝነታችን የሁሉም ነው። ቅድም ብፁዓን አባቶቼ ሲናገሩ ነበረ። በጎቼን አደራ ተብሎ ለስምዖን ጴጥሮስ የተሰጠው አደራ ነው የተሰጠን። በጎቹ እነማን ናቸው የሚለው ረጃጅሞቹ፣ አጫጭሮቹ፣ ምናልባት በሀብት በስልጣን በምን የሚገደብ አይደለም። ከዚህ ወደዛ ከዛ ወደዚህ የምንለው ነገር የለንም። አባትነታችን እረኝነታችን ለሁሉም በሁሉም ነውና በዚህ ልክ እንድንጓዝ ደግሞ የብፁዓን አባቶቼ እናንተም ጸሎት እንዲረዳን የእግዚአብሔር አምላካችን ቅዱስ ፈቃዱ ይደረግልን። በከመ ሰማዕነ ከማሁ ርኢነ፣ እንደሰማን እንዲሁ ደግሞ አየን የሰማነው። እውነት ለመናገር የእግዚአብሔር መልካም ፈቃድ ሆኖ ለተወሰኑ 6 ዓመታት በስራ አስኪያጅነት ምስራቅ ወለጋ ላይ ቆይቻለሁ። እጅግ የተባረከ ሕዝብ፣ በፍቅር የተሞላ፣ በሃይማኖቱ ጠንካራ የሆነ ሕዝብ ውስጥ ነው የቆየሁት። እጅግ ደስ ብሎኝ ያሳለፍኳቸውን ዓመታት ከነሱ ጋር ቆይቻለሁ። አሁን ደግሞ የእግዚአብሔር መልካም ፈቃድ ሆኖ ወደ እናንተ መጣሁ። ስመጣ ትልቁም ትንሹም ጠቅላላ በጣም እድለኛ ኖት፣ የሐረር ሕዝብ የተባረከ ሰላማዊ የፍቅር ሕዝብ ነው እያለ ሁሉም እንደዛ የምስራች እያለ እንኳን ደስ አሎት እያለ ስለ ሹመቱ ሳይሆን ስለተመደብኩበት ሕዝብና ቦታ እንደዚህ እያደረጉ ሲገልጡልኝ ነበረ። መጥቼ እስካየው ቸኩዬ ነበረ። በእውነት ሳየው ግን ከሰማሁት ሁሉ በላይ ሆነብኝና እጅግ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። በእውነትም እንደተባለው የፍቅር አገር፣ የሰላም አገር፣ ሃይማኖት ወዳድ፣ አሁንም ይሄን ያክል ረጅም ሰዓት እንኳን በሚመችም በማይመችም ሁኔታ ቆማችሁም ተቀምጣችሁ በትዕግስት ፕሮግራሙን ስትሳተፉ ስትከታተሉ ስለነበረ ከሰማሁት ሁሉ በላይ የእናንተን ማንነት አይቻለሁ ማለት ነው። መስተንግዷችሁ ወይም ደግሞ አቀባበላችሁ የእናንተን ታላቅነት የሚያሳይ ነው። የእናንተ ታላቅነት ደግሞ የብፁዕ አቡነ መቃርዮስ የወንጌል የደከሙበትን የወንጌል አገልግሎት የሚያሳይ ነው። ይሄ የወንጌል ፍሬ ነው። በፍቅር ሰውን መቀበል የወንጌል ፍሬ ነው። በሰላም ሰውን መቀበል የወንጌል ፍሬ ነው። ወንጌሉ ደግሞ ቀደም ብሎ የዘሩት አባቶች በሚገባ ሁኔታ ወንጌሉን ስላስተማሯችሁ እናንተም የሰማችሁትንና የተማራችሁትን በስራ ላይ አውላችሁ አቀባበላችሁ እጅግ ደስ የሚል ነው። ይሄ ሁሉ ቅድም ብፁዕ አቡነ ገሪማ ይሄ ህዝቡ እልል እያለ ከመንገድ ጀምሮ ሲቀበለን ይሄ ሁሉ እልልታ፣ ይሄ ሁሉ አቀባበል፣ ይሄ ሁሉ ጭብጨባ ለእርሶ ትልቅ አደራ ነው እያሉ ሲነግሩኝ ነበር። ደግሞም አደራ ነው። ከዚህ በኋላ ትልቅ ኃላፊነት አለብኝ ማለት ነው። ኃላፊነቴን ግን እንድወጣ የእናንተም ጸሎት ያስፈልጋል። የእናንተም ጸሎት ያስፈልጋል። እንግዲህ እውነት ለመናገር ቅድም ብፁዕ አቡነ ገሪማ ገልጠውታል። ከመጣንበት ጅግጅጋ ነው ያረፍነው። እዛ ጋር የነበረው የሊቃውንቱ የካህናቱ አቀባበል እጅግ የሚያስገርም ነበር። ብፁዕ አባታችን እንደውም ይሄን ሁሉ አልጠበቅኩም እኔ አሉ አቡነ መቃርዮስ። ያው ወንጌሉን በሚገባ በአባትነታቸው ስላስተማሩ፣ ስለመከሩ፣ ስለተናገሩ በየቀኑ ማገዶ የሚፈጅ ህዝብ አይደለም። ካህናቱም እንደዛ አይደሉም። አንድ ጊዜ በሰሙት በተማሩት እድሜ ልክ የሚኖሩም ስለሆኑ ብዙም መመሪያ ሳይጠብቁ ወይም ደግሞ ገና እሳቸውንም ሳያስቸግሩ እጅግ በሚገባ ሁኔታ ተዘጋጅተው ከኤርፖርት ጀምሮ አቀባበላቸው እጅግ ደስ የሚል፣ ወደ ቤተ ክርስቲያንም ሄደን ደግሞ የነበረው አቀባበል፣ ከዛም ደግሞ ወደዚህ የተሸኘንበት ሁኔታ እጅግ ደስ የሚያሰኝና ደስ የሚያሰኝ ነበረ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። የሶማሌ ሀገረ ስብከትን በሙሉ ማለት ነው፣ ምዕመናኑን ሁሉ። በመቀጠል ወደ ባቢሌ ወረዳ ስንደርስ ደግሞ ዘማሪያኑ፣ ካህናቱ፣ ምዕመናኑ ሁሉ አስፋልት ላይ መንገድ ላይ ወጥተው እጅግ የሚደንቅ አቀባበል አድርገውልናል። ይሄ ሁሉ ለእኔ አደራ ነው። አደራዬን እንድወጣ እንግዲህ እግዚአብሔር ይርዳን፣ ጸሎታችሁ ይርዳኝ።
በመቀጠል ደግሞ ወደዚህ ስንመጣ ከሩቅ መንገድ ነው ሰንበት ተማሪዎች የዝማሬ ልብስ ለብሰው፣ ሌሎችም ደግሞ እንደዚሁ የመንግስት አካላት፣ የጸጥታ አካላት ሁሉ ከጎናችን ሆኖ እጅግ በሚያምር ሁኔታ መጣን፣ እዚህ ገባን። እዚህ ከገባን በኋላ ደግሞ ያለውን ሁኔታ ለእናንተ በመንገር ጊዜ ባላባክን ጥሩ ነው። ያያችሁት ነገር ነውና እግዚአብሔር ይስጥልን፣ እድሜውን ይስጥልን። እኔም ወደ እናንተ ተመድቤ በመምጣቴ እጅግ በጣም ደስተኛ ነኝ። ደስተኛ የሚያደርገኝ ግን ወደፊት የምንሰራውን የስራ ውጤት በአይን ስናይ ነው። ብፁዕ አባታችን አቡነ መቃርዮስ እስካሁን ድረስ ከእናንተ ጋር ሆኖ በሚገባ የአባትነት ስራቸውን ሰርተው እስከዚህ ድረስ በአባትነት ሲመሯችሁ ሲያገለግሏችሁ ቆይተዋል። እኔም ደግሞ በልጅነት አሁን በመድረክ ላይ ቆሞ የእግዚአብሔር መልካም ፈቃድ ሆኖ ተተክቻለሁ። የብፁዕነታቸው ጸሎት ይርዳኝ። የተጀመሩትን የልማት ስራዎች እንዳስቀጥል፣ ያልተጀመሩትን ደግሞ ጀምረን ወደፊት እንድንሰራ፣ በጋራ እንድንሰራ እግዚአብሔር መንፈስ ቅዱስ ሁላችንን ይርዳን። ምንድን ነው የሚለው? ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁ ይላል ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ምዕመናን በጻፈው መልእክቱ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ ያለ ኃይለ ቃል ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናንተ ክብራችን ናችሁ፣ ደስታችን ናችሁ፣ አክሊላችን ናችሁ ሲል ቅዱስ ጳውሎስ አሁንም ያ ቃል እዚህ ቦታ ላይ የሚሰራ ነው። እናንተ ደስታችን ናችሁ፣ እናንተ ክብራችን ናችሁ፣ እናንተ አክሊላችን ናችሁ። ደስታችን ናችሁ የምለው ፍጹም የሆነ ደስታ በላይ በሰማይ ነው ያለው። ያንን በላይ በሰማይ ያለውን ፍጹም የሆነ ደስታ እናንተን በማገልገል እናገኛለንና እናንተ ደስታችን ናችሁ፣ ክብራችን ናችሁ ስንል እናንተን በማገልገል የምናገኘው ሰማያዊ ክብር ስላለ ክብራችን ናችሁ። አክሊላችን ናችሁ ስንልም እናንተን በማገልገል የምናገኘው ሰማያዊ አክሊል ስላለ እናንተ አክሊላችን ናችሁ። እኛም ደግሞ ለእናንተ እንደዛው ነን ማለት ነው። መንፈሳዊውን አገልግሎት ልናገለግላችሁ የመጣ ነውና እግዚአብሔር በወደደ እርሱ በፈቀደ መጠን እኔም የተሰጠኝን አደራ በአግባቡ ለመወጣት እግዚአብሔር ይርዳኝ ነው የምለው። የተለያዩ አባቶች በዚህ ሀገረ ስብከት ላይ ሲሰሩ ቆይተዋል። የሊቃውንቱን ሁኔታ የሊቃውንት ቦታ ነው፣ የሊቃውንት ሀገር ነው ብለው እዛው አዲስ አበባ ገና ሳልነሳ ሁሉ ነገሩን በጆሮ ጠግቤያለሁ። ስመጣ ግን አኀዝ እግዚኦ መዋግደ ጸጋከ እስክንል ድረስ ማለት ነው። ቅኔው አልዳረስ ብሎ እጅግ ተቀነዩ ለእግዚአብሔር ስብሐተ ሐዲሰ፣ አዲስ የሆነውን ቅኔ ለእግዚአብሔር ተቀኙ ይላል መዝሙረ ዳዊት ላይ። አዲስ ማለት ትናንትና የተቆጠረ፣ ትናንት የተዘጋጀ ግጥም አይምሰላችሁ። የቅድሙ ዛሬውኑ አሁኑኑ፣ ምናልባት ተዘርፎ ሲባል አሁኑኑ ወዲያውኑ የሚዘጋጅ ቅኔ፣ አዲስ ቅኔ። ዛሬ የተዘጋጀው ደግሞ ለነገ አይውልም፣ በቅኔ ቤት ስርዓት ማለት ነው። ዛሬ የተዘጋጀው ቋንጣ ቅኔ፣ ያደረ ቅኔ፣ የተበላሸ ነው የሚባለው። ስለዚህ አሁኑኑ ተፈጥሮ አሁኑኑ የሚደረግ እጅግ ጥበብ የተሞላበት ብዙ ምስጢር በውስጡ ያለው እንደዚህ ያለ ነው። በእርግጥ የሰዓት አጠቃቀም አስፈላጊ ነው ለቤተ ክርስቲያናችን። ስለ ሰዓቱ አጠቃቀም መድረክ መሪው ይበቃል ሲሉ ነበር። ይበቃል ማለት እንግዲህ ለእነ ቅዱስ ኤፍሬምም ለሌሎችም አኀዝ እግዚኦ መዋግደ ጸጋከ፣ በቃ ጸጋህን ያዝልኝ፣ ፈልቆ ፈልቆ በቃ መድረሻ ሲያጣ ማለት ነው። እና ሊቃውንቱ እጅግ ደስ በሚያሰኝ ሁኔታ የቅኔ አቀራረቡ፣ የዝማሬው፣ የሰንበት ተማሪዎች ያቀረቡት ዝማሬ፣ እናንተም እልል እያላችሁ ያመሰገነችሁበት ምስጋና ራሱ ወንጌል ሰውን የሚያስተምር ነውና ራሳችሁ ተንቀሳቃሽ መጽሐፍ ቅዱሶች ናችሁ። እናንተ ራሳችሁ ሰውን የምታስተምሩ ናችሁ። ማይክ ይዞ መድረክ ላይ በመቆም አይደለም። ሕይወታችሁ እንደዚሁ ሰውን የሚሰብክ ሆኖ አይቼዋለሁና የእናንተንም እግዚአብሔር አምላክ ፍጻሜያችሁን ያሳምርላችሁ። እኔም የመጣሁበትና የተሰጠኝን ተልእኮ በአግባቡ ተወጥቼ አባትነቴን በአግባቡ እንድወጣ እግዚአብሔር መንፈስ ቅዱስ ሁላችን ይርዳን። Yoo eeyyama Waaqayyoo, yoo jaalala Waaqayyoo ta'e walumaan tajaajilla jedheetan amana. Gara baadiyyaattis achi deemnee waan baay'eetiin ni tajaajilla። አዲስ የማመጣው ነገር የለም። አባቶቼ የጀመሩትን ነገር ወደፊት አስቀጥላለሁ። ጸሎታችሁ ይርዳን። የብፁዓን አባቶች ጸሎት ይርዳኝ። አመሰግናለሁ። እግዚአብሔር ይስጥልኝ።